ረሱል ሰለላሁ ዐለይሂ ወሰለም እንደምን ይላሉ? አጂብ፣ በቀን አሉ 12 ረካ፣ 12 ረካ ሱና ሰላት የሰገደ ሰው አጂብ ምን ይላል መሰላችሁ? يقول رسول الله صلى الله عليه وسلم: من صلى في يوم وليلة 12 ركعة بنى الله له بيتا في الجنة። سبحان الله። በቀን አሉ በ24 ሰዓት ማለት ነው 12 ሱና ረክዓዎችን የሰገደ ሰው አላህ በጀነት ቤት ይገነባለታል። አላሁ አክበር፣ አላሁ አክበር። ቤት የሌለህ ወንድሜ ሆይ፣ በክራይ ቤት የተቸገረሽዋ እህቴ ሆይ፣ በክራይ ቤት የተቸገራችሁ ቤተሰቦች ወይ ቤት ትፈልጋላችሁ? አው አው ነው የምትሉት አይደለም? የጀነት ቤት አላህ ይስጠን በሉ። ይኸው የጀነት ቤት ገንቡ። ዱንያም ላይ አላህ ይስጣችሁ፣ ከክራይ ቤት አላህ ያውጣችሁ፣ ሰፋ ያለ ቤትም ይስጣችሁ። ግን እባካችሁ ጀነት ውስጥ ላለው ቤታችሁ ተጨነቁ የበለጠ ለጀነት ቤታችሁ እንዴት ይገኛል? አሁን አንተ ዱንያ ላይ ለመገንባት የምትጨነቀው ቤት የጭቃ፣ የአፈር፣ የሳር፣ የድንጋይ፣ የምናይ ቆርቆሮ በቃ ይሄን ቤት ነው የምትሰራው አይደለ? ጀነት ላይ የሚሰራልህ ቤት የወርቅ ቤት ነው። ምስትህ ልታጌጥበት ወርቅ መግዣ ብር አጥተሃል። ጀነት ላይ የጌጥ ወርቅ አይደለም፣ ቤት ይገነባበታል። ቤት ሲባል ይሄ ጠባቡን ቤት እንዳታስብ እሺ። ይሄ አንተ አሁን ያለበት ቪላ ቤት እንዳታስብ። የጀነት ቤት ሲባል አሁን ያለበት ፎቅ ቤት በ1000 ካሬ ለምን አያርፍም? በ2000 ካሬ ለምን አያርፍም? የፎቁ ትልቅነት ሰማይ ጠቀስ ነው። ይሄ እንዳታስብ እሺ። በዚህ አይታሰብም። የጀነት ما لا عين رأت፣ አይን አይቶት ማያውቀው ቤት ነው ያለው። ولا أذن سمعت፣ ጆሮ ሰምታው ማታውቀው ቤት ነው ያለው። ولا خطر على قلب بشر፣ በማንኛውም ሰው ህልውና ያልታሰበ ቤት ነው የሚገነባልህ ጀነት ውስጥ። ያ ረቢ የዛ ሰው በለን፣ ያ አላህ የዛ ሰው በለን። ያ ቤት ይገነባለታል። ለማን? በቀን በ24 ሰዓት ውስጥ 12 ረክዓ ሱና ሰላት ለሰገደ ሰው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እነማን ናቸው ታዲያ እነዚህ ሱና ሰላቶች? أربعا قبل الظهر፣ ከዙህር በፊት አራት ረካ ሱና ሰላት። አሰጋገዱ አራቱንም ረካ ባንዴ መስገድ ይቻላል። ሁለት ሁለት ረካም መስገድ ይቻላል። በላጩ ሁለት ሁለት ረካ መስገድ ነው። አንዱ አራት ረካ በሉ። وركعتين بعدها፣ ከዙህር በኋላ ሁለት ረካ መስገድ ስንት ሆነልን? ስድስት። وركعتين بعد المغرب፣ ከመግሪብ በኋላ ሁለት ረካ መስገድ ስንት ሆነልን? ስምንት። وركعتين بعد العشاء፣ ከዒሻ በኋላ ሁለት ረካ ስንት ሆነልን? 10። وركعتين قبل صلاة الغداة፣ ከሱብሒ ሰላት በፊት ሁለት ረካ መስገድ ስንት ሆነልን? 12። እነዚህ ናቸው ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ሐዲስ የጠቀሷቸው። እነዚህን ሱና ሰላቶች ሆን ብለን ከሰገድን፣ በየቀኑ ከሰገድን አላህ በጀነት ቤት ይገነባናል ኢንሻአላህ ተዓላ።